ጓደኞቹ ስለማይቀርቡትና ብቸኛ ስለሆነ ሁለት የ classmate ኦቹን መርጦ 100 100 ብር በየቀኑ እየከፈላቸው አብረውት እንዲጫወቱና እንዲውሉ እንደሚያደርግ ሲነግረኝ በጣም ነው የደነገጥኩት። የሚማርበት class ውስጥ 30 ተማሪዎች ሲኖሩ ከ30ዎቹ ተማሪዎች 30ኛ የሚወጣው እሱ ነበር። የክፍል ጓደኞቹ ደደብ እንደሚሉት፣ በመልክና በቁመናውም እንደሚያሾፉበት ነገረኝ። ከፊት ለፊቴ የተቀመጠው የ12 ዓመት ታዳጊ የክፍል ጓደኞቹ የሚቀልዱበትን ቀልድ፣ አልፎ አልፎም የሚያደርሱበትን አካላዊ ጉዳት ሲነግረኝ ፊቱ ላይ ምንም አይነት የስሜት ለውጥ ባለማንበቤ ግን አንተ እንዲህ ሲያደርጉ ምን ይሰማሃል ብዬ ጠየቅኩት። ምንም ሲል መለሰ። እንደው እስቲ አንድ እድል ልስጥህና ስለ ራስህ እኔ እንዲህ ነኝ ብለህ ራስህን ግለጽ ብዬ እድል ሰጠሁት። ያው እነሱ እንደሚሉት ደደብና አስቀያሚ እንደሆንኩ እኮ አውቃለሁ ሲል መለሰልኝ። ወላጆች ልጆቻቸው ምን በሉ ምን ጠጡ ከማለት ባለፈ ስነ ልቦናቸው ላይ በጥሩም ይሁን በመጥፎ ተጽዕኖ እያደረጉ ያሉትን ነገሮች በቅርበት የመከታተል ኃላፊነት አለባቸው። Bullying ማለት አንድ ሰው ላይ በሌሎች ሰዎች አማካኝነት የሚደርስ ጥቃት ነው። ይህ ጥቃት ብዙውን ጊዜ school age children ወይንም ትምህርት ቤት ላይ ባሉ ታዳጊዎች ላይ የሚከሰት ቢሆንም በየትኛውም የእድሜ ክልል ውስጥ ባሉ ሰዎች ላይም ሊከሰት እንደሚችል መዘንጋት የለብንም። Bullying በቃላትም ሆነ በድርጊት የሚደረጉ ድብደባና ማስፈራራትን ወዘተ ያጠቃልላል። ይህ ጥቃት ደግሞ ብዙውን ጊዜ የሚከሰተው ደካማና ራሱን መከላከል አይችልም ተብሎ የሚታሰብ ሰው ላይ ነው። ስነ ልቦናና አካል ላይ የሚያመጣው ተጽዕኖ ቀላል የሚባል አይደለም። ወንድ ህጻናት ላይ የሚደረግ bullying በብዛት በድብደባ መልክ ሲገለጽ፣ ሴቶች ላይ ደግሞ በአብዛኛው አላግባብ በሆነ ስም ማጥፋት መልክ ይገለጻል። ጥቃቱን የሚያደርሱት በአብዛኛው ጉልበተኛ የሆኑና በ group ወይም በቡድን የሚንቀሳቀሱ ልጆች ናቸው። እነዚህ ጥቃት አድራሽ ልጆች ራሳቸው ባልተረጋጋ አስተዳደግ ውስጥ እያደጉ ያሉና የጥቃት ሰለባ የሆኑ ልጆች ናቸው። Bully የሚደረጉ ልጆች ለድብርትና ለጭንቀት ህመም፣ ከእንቅልፍ ጋር ለተያያዙ ችግሮች እንዲሁም ለሌሎች ተያያዥ ለሆኑ የስነ ልቦና ችግሮች በከፍተኛ ደረጃ የተጋለጡ ናቸው። በልጅነቱ bully የተደረገ ሰው ከሌሎች ሰዎች በተለየ መልኩ ማለትም 10 እጥፍ አካባቢ ራሱን የማጥፋት እድሉ ከፍ ይላል። Bully መደረግ በአንድ ሰው ህይወት ላይ የሚያመጣው ተጽዕኖ 40 ዓመትና ከዛ በላይ፣ አንዳንዴም እስከ ህይወት መጨረሻ ድረስ ተጽዕኖ ሊቆይ እንደሚችል ጥናቶች ያሳያሉ። ልጆቻችን bully በማድረግም ሆነ bully በመደረግ ሌሎች ልጆች ላይ የሚያደርሱት ስነ ልቦናዊ ተጽዕኖ ካለ ወይም እነሱ ላይ እየደረሰ ያለ የስነ ልቦና ተጽዕኖ ካለ እኛ ወላጆች በቅርበት ተከታትለን መረዳት ያለብን ሲሆን ይህ ነገርም ስር ሳይሰድ በጊዜ ማቆም መቻል አለብን።